ሰላም ጤና ይስጥልኝ። ኢትዮጵያ ውስጥ ብዙ ተጠቃሚ ያገኙ 10 የቴክኖሎጂ ፈርጦችን ይዘንላችሁ ቀርበናል። ተከታተሉ። በመጀመሪያም 10ኛ ደረጃ hydro power ወይም ከውሃ የሚገኝ ኃይል። በሀገራችን የመጀመሪያው የሆነው የቆቃ ግድብና ሌሎች ግድቦች ጋር ተያይዞ የነፋስ ኃይል ማመንጫ እስከመጣበት ጊዜ ድረስ በብቸኝነት የሀገራችንን የመብራት ዋስትና ሆኖ አገልግሏል። ለምሳሌም የኢትዮጵያ ህዳሴ ግድብ ኢትዮጵያ ውስጥ ካሉ ትልቁ ፕሮጀክት ሲሆን በ2003 የመሰረት ድንጋይ ቆሞለታል። ለበጀቱ 80 ቢሊዮን ብር የተያዘለት ቢሆንም በወቅቱ ባለመጠናቀቁ ከዛ ተጨማሪ ወጪ መንግስት እንዳወጣ ሲዘግብ ቆይቷል። ከ6400 ሜጋዋት ያመነጫል ተብሎ ይገመታል። ይህን ማመንጨት በሚጀምርበት ጊዜ ዓለም ላይ ካሉ ግድቦች በማመንጨት አቅሙ ስድስተኛ ደረጃ ላይ ደነት ይዛል። አንደኛ ደረጃ የያዘው የቻይናው Three Gorges Dam ሲሆን 22500 ሜጋዋት የማመንጨት አቅም አለው። ዘጠነኛ AK-47 ወይም ክላሽ። በአውቶማት ክላሽንኮቭ በሚባል ራሽያዊ የተጠነሰሰና የታቀደ የሽጉጥ አይነት ሲሆን ሞዴሉም በሶቪየት ዩኒየን መከላከያ ሰራዊት ለመጀመሪያ ጊዜ ተጠቅሞበታል። በ1948 እንደ አውሮፓውያን አቆጣጠር ማለት ነው።
በዓለም ላይ ብዙ ተጠቃሚዎች ያገኘ ሲሆን ወታደሮች፣ ጥበቃዎች፣ ሌሎችም አካላት በከፍተኛ ሁኔታ ይጠቀሙበታል። በ2004 እንደ አውሮፓውያን አቆጣጠር በተደረገ ጥናት ከ500 ሚሊዮን በላይ የዚህ መሳሪያ ሞዴሎች በሰው እጆች ላይ ይገኛሉ። በሀገራችን ብዙ ተጠቃሚ ያለው ሲሆን ከመከላከያ አንስቶ እስከ ወረዳ ፖሊስ ድረስ ሰፊ ተደራሽነት አለው። በሀገራችንም አልፎ አልፎ እስከ ሰርግ ማጀቢያ እስከ መሆን ደርሷል።
ስምንተኛ አውሮፕላን። አውሮፕላን ስንል ቀጥታ ወደ አይናችን የሚመጣው የኢትዮጵያ አየር መንገድ ሊሆን ይችላል። ይህ company ለሀገራችን ከፍተኛ ገቢ ከሚያስገኙ የልማት ድርጅቶች ዋነኛው ነው። በኢትዮጵያ ውስጥ አውሮፕላን የገባበት ጊዜ የዛሬ 75 ዓመት ነው። ከዛም በኋላ የኢትዮጵያ አየር መንገድ በ1945 እንደ አውሮፓውያን አቆጣጠር ለመቋቋም ችሏል። አየር መንገዱ ወደ 100 ቢሊዮን ብር በ2017 እንደ አውሮፓውያን አቆጣጠር revenue እንዳገኘ ዘግቧል። 14,000 ሰራተኞችም አቅፎ የሚያስተዳድር ድርጅት ነው። ሰባተኛ ባቡር። ባቡር በመስክ ላይ ካሉ መጓጓዣ አይነቶች ፈጣኑና ብዙ ክብደት የሚይዝ ነው። በኤሌክትሪክ ወይም በከሰል ነዳጅ እንዲሁም በእንፋሎት ሞተር ሊንቀሳቀስ ይችላል። በአብዛኛውም በተለይ አሁን አሁን የኤሌክትሪክ ባቡሮች ትልቅና ተቀባይነት እያገኙ ይመስላሉ። Magnetic ቴክኖሎጂ በመጠቀም ጃፓን፣ ቻይና እና ፈረንሳይ በሰዓት እስከ 500 ኪሎ ሜትር ወይም ከዛ በላይ የሚፈጥን ባቡሮችን አምርተዋል። የባቡር ጉዞ ረጅም እድሜ እንዳስቆጠረ ይነገራል። ይህም በ1515 እንደ አውሮፓውያን አቆጣጠር wagonways ወይም የእንጨት ባቡሮች ከተሰሩበት ጀምሮ እነዚህ ባቡሮች ብዙን ጊዜ የሚያገለግሉት ለማዕድን ማውጫነት ነው። እንዲሁም በ1750 እንደ አውሮፓውያን አቆጣጠር ተሻሽሎ የብረት ዘንጎች እስከሚኖሩት ድረስ እንዲሁም ከ1750 16 ዓመት በኋላ እንዲሁም ጀምስ ዋት የ mechanical ሞተር ፈብርኮ ለዓለም ለባቡር ትልቅ ግብዓት አስገኝቷል። ወደ ሀገራችንም ስንመጣ ኢትዮጵያ የመጀመሪያው የምድር ባቡር ከጅቡቲ እስከ አዲስ አበባ በአጼ ሚኒሊክ ሁለተኛ በ1894 እንደ አውሮፓውያን አቆጣጠር የተሰራ ሲሆን በ1901 እንደ አውሮፓውያን አቆጣጠር ስራ ጀምሯል። ርዝመቱም 784 ኪሎ ሜትር ሲሆን ዋነኛ ስሙም በመጀመሪያ ፍራንኮ ኢትዮጵያ Railways ነበር። ይህም ጅቡቲ በፍራንስ የቅኝ ግዛት መያዟ ነው። ከተከታታይ 75 ዓመታት በኋላ ካገለገለ እንዲሁም ሰፊ እውቅና ካገኘ በኋላ በአዲስ መልክ ድጋሜ እንዲሰራ ተዘግቶ ነበረ። ይህም በየካቲት 2018 እንደ አውሮፓውያን አቆጣጠር በአዲስ መልክ ተሰርቶ ከነዳጅ ወደ ኤሌክትሪክ ፈጣን የሆነው የባቡር ባቡር በቻይናውያን ተሰርቶ ወደ ስራ ገብቷል። ይህም በሰዓት እስከ 80 ኪሎ ሜትር እስከ 120 ኪሎ ሜትር ድረስ መሄድ ይችላል። እንዲሁም ቀላል ባቡር በአዲስ አበባ ከተማ ተዘርግቷል። ስድስተኛ፣ ኮምፒውተር። ኮምፒውተር ስንል እስካሁን ከተናገርኩት በእድሜ ትንሹ ይመስለኛል። ሆኖም ግን በትምህርት ቤቶች፣ መስሪያ ቤቶች፣ ጥቂት በማይባሉ መኖሪያ ቤቶች እናገኘዋለን። ኮምፒውተር ማለት የተለያዩ ስሌቶችን፣ ሎጂኮችን፣ የማሽን መቆጣጠሪያዎችን፣ ቀመሮችን መስራት የሚችል መሳሪያ ነው። አክባስ ወይም መቁጠሪያ ልንለው እንችላለን። ተነስቶ የመጀመሪያው ለሁለተኛው የዓለም ጦርነት የሚስጥር ቁልፍ ለእንግሊዝ መፍቻ ከሆነው ጀምሮ እስካሁን ብዙ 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 የኮምፒውተር አይነቶች ተሰርተዋል። አስገራሚ የሆኑት የግል ኮምፒውተር፣ ትላልቅ ሰርቨሮች፣ ብዙ ብዙ ለውጥም በ80 ዓመት ታሪክ ውስጥ ተደርጓል። ወደ ሀገራችን ስንመጣ ደግሞ የባንክ ሲስተሞች፣ ቴሌቪዥን ፕሮግራሞች እንዲሁም የኔ ይህ ፕሮግራም በዚሁ ኮምፒውተር የተሰሩ ናቸው። አምስተኛ፣ መኪና። መኪና ሲባል የትኛው ወደ ሀሳባችን ይመጣል? ቢሾፍቱ ባስ፣ ቦልስ፣ ቪትስ፣ ታክሲ፣ የትኛው ሞዴል? የመጀመሪያው የቤንትሌ መኪና ወደ ኢትዮጵያ በሚኒሊክ ሁለተኛ ከመጣበት ጊዜ ጀምሮ በተለያዩ ምክንያቶች ከታሪካችን ጋር መኪና እየተቆራኘ ይገኛል። ለምሳሌ ለሰርግ ማጀቢያ ከፈረስና ጋሪዎች በአብዛኛው ሰው ወደ መኪና እንደተለወጠ ታሪክ መዛግብቶች ይናገራሉ። ከዚህም ሌላ የኃይለ ሥላሴ ከስልጣን ሲወርዱ በቦልስ መኪና መጓዛቸው ውዥንብር ሆኖ ሲነገር ሰምተናል። ሌሎችም ሌሎችም ምክንያቶች አሉ። ዛሬ የተጠቀምነው መኪና ያስተውሉ ምን አይነት ነበር? በሌላ መልኩ የመኪና አጠቃቀማችን በጣም የከፋ በመሆኑ በዚህ ሳልናገር ማላልፈው ረጋ ብለን በመንዳት የሰዎችን ጤና እንድንጠብቅ የሰዎችን ሕይወት እንዳንቀጥፍ ነው። በሀገራችን በቀን በአማካኝ ሁለት ሰው የምናጣበት ዘርፍ ሆኗል። አሽከርክር ረጋ ብለህ እንላለን። በአራተኛ ደረጃ የምናገኘው ኢንተርኔት ነው። አራተኛ እንዴት ሆነ ልትሉ ትችላላችሁ። ባለፈው 3ና 4 ዓመታት በፌስቡክ እና በዩቲዩብ ተጽዕኖ በሀገራችን ላይ ልብ ያለው ሰው ኢትዮጵያ ውስጥ 3 ሚሊዮን ብቻ የኢንተርኔት ተጠቃሚ ያለው አይመስልም። በአጭሩ መንግስትንም ሆነ ዜጎችን ማስፈራራት፣ ማስጨነቅ እንዲሁም ዋነኛ የመረጃ ምንጭ ሆኖ አገልግሏል። ኢንተርኔት እንደ አውሮፓውያን አቆጣጠር በ1950 የመጀመሪያውን እቅድ ከመጣለት አንስቶ እስከ 1960 እስከተተገበረበት ጊዜ ድረስ ብዙ ማሻሻያ አድርጓል። እንዲሁም packet switching በ1970 እና ሌሎችም ሌሎችም የምንጠቀምባቸው ፕሮቶኮሎች ተሰርተዋል። አሁን የምንጠቀምበት TCP/IP በዚሁ ዓመት ወደ ትግበራ ገብቷል። ወደ ገበያ የመጣው ግን የዛሬ 24 ዓመት አካባቢ ነው። ይህም የተለያዩ ዌብሳይቶች እንዲከፈት አድርጓል። ብዙ ሰዎች ኢንተርኔትን ከላይ በጉግል search ብቻ የምናደርጋቸው ዌብሳይቶች የሚመጡልን ናቸው ብለው ያስባሉ። ሆኖም ግን dark web፣ deep web እንዲሁም የተለያዩ web ኦች አሉ። Tor browser ን በመጠቀም ብቻ ልንከፍታቸው የምንችላቸው። ስለዚህ በእነዚህ ዙሪያ ተያይዞ አንድ ፕሮግራም የምንሰራ ይሆናል። በቅርቡ ይጠብቁን። በሶስተኛ ደረጃ የምናገኘው ሬዲዮ ነው። ሬዲዮ mass communication የምንላቸው ኢንተርኔት፣ ሬዲዮ፣ ቴሌቪዥን አንዱ ሲሆን እንደ አውሮፓውያን አቆጣጠር በ1974 የኢትዮጵያ መንግስት ወደ ሬዲዮና ቴሌቪዥን ስርጭት ከገባበት ጊዜ ጀምሮ ታላቅ ተቀባይነትን አግኝተዋል። ይህም በተለይ በመኪና ውስጥ በተለያዩ የገጠር አካባቢዎች ሁነኛ የመረጃ ምንጭ ሆኖ እስካሁን እስካለንበት ድረስ አገልግሏል። በዋነኝ ከተማዋ አዲስ አበባ በአሁኑ ጊዜ ከ10 በላይ ኤፍኤም ራዲዮች እንዳሉ ይነገራል። እኔ በበኩሌ የሸገር ሸልፍና የሸገር ጨዋታ አድማጭ ነበርኩ። በ1900 እንደ አውሮፓውያን አቆጣጠር ማርኮኒ የመጀመሪያውን የተሳካ የሬዲዮ ግንኙነት አድርጓል። ከዛም እስካሁን እስካለንበት ድረስ ደርሰናል። በነገራችን ላይ የሬዲዮ ሞገዶች አላቂ ንብረቶች ናቸው። ምክንያቱም ለአንድ ሰው አንድ frequency ሲመደብለት፣ ለምሳሌ short wave ወይም FM wave ኦች ሞገዶች ሊሆኑ ይችላሉ፣ አላቂ ናቸው። ያኛው wave ወይም frequency ለሌላ ሰው ሊሰጠው አይችልም። ስለዚህ በጥንቃቄ የምንጠቀምባቸው አንድ resource ናቸው ማለት ነው። በሁለተኛ ደረጃ የምናገኘው ቴሌቪዥን ነው። ይህን ስናነሳ ዛሬ ላይ ኢትዮጵያን ከ34 በላይ የሆኑ የሳተላይት ቴሌቪዥን ጣቢያዎች እንደሚገኙ፣ ብዙ ፕሮግራሞችና መረጃዎች እንደሚተላለፉባቸው ስንቶቻችን እናውቃለን? የቃና ድራማዎችስ ስንት ተመልካች እንዳገኙ ልብ ብለናል? ከፌስቡክ እና ከሌሎች የመገናኛ መሳሪያዎች ኢትዮጵያ ውስጥ ብዙ ታማኝነት ያለው እንደሆነ ይነገራል። ከ1895 እንደ አውሮፓውያን አቆጣጠር ጄጄ ቶምሰን ታዋቂው የእንግሊዝ ሳይንቲስት cathode ray tube ን ካስተዋወቀበት ጊዜ አንስቶ የቴሌቪዥን ቴክኖሎጂ ሲታቀድበት ኖሯል። በ1927 እንደ አውሮፓውያን አቆጣጠር ፊሎ ፍራንስ ወር የመጀመሪያውን በቀጥታ ምስል የማስተላለፍ እድል አግኝቷል። የመጀመሪያው ባለ 625 መስመር ማሰራጫ የቴሌቪዥን በ1944 እንደ አውሮፓውያን አቆጣጠር በሶቪየት ዩኒየን ተጀምሯል። በ1972 እንደ አውሮፓውያን አቆጣጠር የመጀመሪያው የቀለም ቴሌቪዥን ወደ ገበያ ገብቷል። በ2000 እንደ አውሮፓውያን አቆጣጠር ነው። እሱም በጣም ብዙ የ 3D ቴሌቪዥኖች የተመረተበት ዓመተ ምህረት ሲሆን በ2010 ደግሞ ጥቂት የሆኑ የ 3D ቴሌቪዥኖች ወደ ገበያው ገብተዋል። እንዲሁም ብዙ ፊልሞችን 3D ፊልሞች የተለቀቁ ሲሆን እነሱንም ለመመልከት 3D ቴሌቪዥን ያስፈልጋል ማለት ነው። ከዚህ በተጨማሪ ሳይጠቀሱ ግን ብዙ ጥቅም ያላቸውን ቴክኖሎጂዎች እጠቅሳለሁ። ለምሳሌ ካሜራ፣ photocopy machine እና የመሳሰሉት ብዙ ቴክኖሎጂዎች አሉ። ግን እዚህ 10 ውስጥ best 10 ያልኳቸውን ነው ያካተትኳቸው። በአንደኝነት ያስቀመጥኩት ገመድ አልባ ስልክን ነው ወይም ሞባይል ወይም cellphone። ኢትዮጵያ ውስጥ እድሜው ከ16 ዓመት በላይ የሆነ ኢትዮጵያዊ ስልክ የሌለው በተለይ በከተማ አካባቢ ማግኘት ይቸግራል። ማርቲን ኩፐር የሞቶሮላው ሰው የመጀመሪያውን cellphone በ1973 አፕሪል 3 እንደ አውሮፓውያን አቆጣጠር ሲያስተዋውቅ የመጀመሪያው ሞባይል ወይም በእጅ የሚያዝ ሞባይል ሆኖ ተመዝግቦለታል። ሆኖም ከዛ ቀደም ብዙ ጥናቶች ተካሂደዋል። ማለቴ ባለገመድ ስልኮችና ቴሌግራም እንዳሉ ሆኖ ማለቴ ነው። ማርቲን በዛን ወቅት የመጀመሪያውን በእጅ የሚይዝ ስልክ ሲያስተዋውቅ first generation ይባላል። ይህም first generation የምላቸው ከ1970 እስከ 1980 ዓ.ም. የተያዙ ስልኮች ሲሆኑ ባለ አንድ ስራ በአንድ ጊዜ ማከናወን የሚችሉ እንዲሁም cellular ቴክኖሎጂ የሚጠቀሙ ናቸው። ኢንተርኔትም አያስጠቅሙም ነበር። በሰከንድ 14.4 kilobyte per second ማስተላለፍ ይችላሉ። Second generation ወይም 2G የምንለው multiplexing ቴክኖሎጂን ይጠቀማል። ይህም ማለት በአንዴ ተጨማሪ ነገሮችን በአንድ ጣቢያ ላይ የማስተላለፍ ሂደት አለው። ለምሳሌ እኔ ስደውል መጠበቅ አይጠበቅበትም ሌላኛው ጫፍ ማለት ነው። አብረን እኩል ሁለታችንም ማውራት እንችላለን በተመሳሳይ ቻናል። ይሄም ከ1990 እስከ 2000 ድረስ የቆየ ነው። 2.5 generation የምንለው በሰዓት 171.1 kilobyte per second ማስተላለፍ የሚችል ቴክኖሎጂ ሲሆን ኢንተርኔትን ለመጀመሪያ ጊዜ ያስጠቀመው generation ይሄ ነው። የተለያዩ website ኦችንም እንድናይ ይረዳን ነበር። Package data ም እናስተላልፋበታለን። ሌላኛው 3G የምንለው ነው። ከ2004 ከተዋወቀበት ጊዜ ጀምሮ ኢትዮጵያ ውስጥ በአሁኑ ወቅት ብዙ ተጠቃሚ ያገኘ ሲሆን በሰከንድ 3.1 ሜጋባይት ማስተላለፍ ይችላል። ይህም ቪዲዮ ማየት ማሰራጨት የምንችልበት ቴክኖሎጂ ነው። Video call ም የተጀመረው በዚህኛው generation ላይ ነው። ሌላው 3.5 generation ወይም መካከል ላይ ያለው ሲሆን 14.4 megabyte per second ማስተላለፍ ይችላል። የመጨረሻው አሁን በቅርብ ጊዜ 5 generation እስከመጣበት ድረስ ደግሞ የቅርብ የሆነው ቴክኖሎጂ 4G ሲሆን ከ100 እስከ 300 megabyte per second ማስተላለፍ ይችላል። ብዙ ኢንተርኔት በአንዴ መጠቀም እንችላለን ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይሄ ነበር። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Subscribe እንዲያደርጉ በአክብሮት እጠይቃለሁ። ሰላም ሁኑልኝ።